ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ
ማህሌቱ፣ ጸናጽሉ፣ ከበሮውን እንደማያስፈልግ ሲናገሩ የዋሃንም እነሱን ተከትለው እውነት ነው ቤተክርስቲያን እንዲሆናለች፣ ይበቃታል፣ ልትታደስ ይገባል ብለው ኪቦርዱን፣ ጊታሩንና ከበሮውን፣ ዘመናዊውን ከበሮ ወደ ቤተ መቅደስ ለማስገባት ጥረት ሲያደርጉ ብዙ ጊዜ ተመልክተናል።
ክርስቶስ ተንሥአ እሙታን በኃይል ወሥልጣን።
አንፈልግም፣ ቤተክርስቲያን አርጅታለች፣ እኛ ብርሃን በርቶልናል፣ ኢየሱስን አውቀነዋል ብላችሁ ከወጣችሁ በኋላ ድጋሚ የቤተ ክርስቲያንን ንዋየ ቅድሳት መጨበጥ፣ የቤተ ክርስቲያንን አገልግሎት መቀላወጥ ለምን አስፈለገ? እኛ ግን በሃይማኖት ጸንተን አባቶቻችን የሰጡንን በትውፊት ያገኘነውን በሕግ በስርዓት ያገኘነውን እግዚአብሔር የምናመሰግንበትን መንገዳችንን ይዘን ጠብቀን እያገለገል እየተጠቀምን እንገኛለን።
ልመናዋ ክብሯ በእውነት ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው።
ሆና ተገኝታለች የሚመኩባት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይመለከት በምሕረትና በቸርነቱ በይቅርታ በጥባቆቱ እስከዚህ ሰዓት ድረስ ጠብቆ ስሙን እንድናመሰግን ክብሩን እንድንወርስ እሱን እንድናከብር ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። እመቤታችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የብርሃን ጮራ የፈነጠቀባት የድህነታችን ምክንያት የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ተመልካቾቼ፣ አድማጮቼ በመላው ዓለም ሆናችሁ የምትከታተሉኝ ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንግዲህ ሰላምታዬን አቅርቤያለሁ ወደ እናንተ። ይህ ዮፍታ ቲዩብ ነው። ዮፍታ ቲዩብ ወደ እናንተ ቃለ እግዚአብሔር የሚቀርብበት እግዚአብሔር አምላካችን መድኃኒታችን ለእኛ የሚያስተላልፈውን መልእክት የምንሰማበት ኦርቶዶክሳዊት ቅድስት ንጽሕት ተዋሕዶ ቤተክርስቲያንን ከፍ የምናደርግበት በሃይማኖት የምንጸናበት በሃይማኖት ጽናት ውስጥ ደግሞ የእግዚአብሔር ልጆች ሆነን በምግባር በትሩፋት የምንኖርበትን እግዚአብሔርን የምናገኝበትና የምንሰማበት ቃሉን የምንሰማበት tube ነው። እንግዲህ ዮፍታ ቲዩብን ሁላችሁም subscribe አድርጉ። ሁላችሁም ጋራ የምናደርሰው መልእክት እንዲቀርብ እንዲደርሳችሁ የደውል ምልክቷን ተጫኑ። ከዚህም ባሻገር like እና share በማድረግ እንዲሁም comment ኣችሁን ሀሳባችሁን በ comment መስጫ ሳጥን ላይ የሰጣችሁ ይህ የእግዚአብሔር ቃል ወደ ሁሉም እንዲዳረስ የድርሻችሁን እንድትወጡ በእግዚአብሔር ስም እጠይቃለሁ። እኔ ወንድማችሁ መጋቢ ሃይማኖት መምህር ግሩም ከበደ ነኝ። እንግዲህ ዛሬ እንድንቆይበት የፈለግኩት አንድ ርዕስ አለ። በዚህ ርዕስ ላይ ጥቂት ቆይታ እናደርጋለን። ምንድን ነው እንግዲህ መጽሐፍ ቅዱስ የሚናገረው የሚያስቀምጠው ብዙ የመጽሐፍ ቅዱስ መመሪያ አለ። ያንን መመሪያ መተግበር ግድ ይላል። ቅዱስ ጳውሎስም በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ከማያምኑት ጋራ በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋራ ምን ተካፋይነት አለውና? ብርሃን ከጨለማ ጋራ ምን ህብረት አለው? ክርስቶስ ከቤልሆር ጋራ ምን መስማማት አለው? ወይስ የሚያምን ከማያምን ጋራ፣ ልብ በሉ፣ የሚያምን ከማያምን ጋራ ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋራ ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር እንዲህ ሲል ተናገረ ብሎ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ያስቀምጣል። እንግዲህ የሚያምን ከማያምን ጋራ ምን ህብረት አለው ብሎ ይናገራል እና እኛ የምናምን ሀብተ ወልድና ስመ ክርስትናን በጥምቀት ያገኘን የእግዚአብሔር ልጆች የተባልን በቅዱስ ሜሮኑ የከበርን በቅባ ሜሮኑ የከበርን በቅዱስ ቁርባኑ የእግዚአብሔር ልጅነትን አግኝተን ከእግዚአብሔር ጋር ህብረት ያደረግን ስጋውን ደሙን ተቀብለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወደ ህይወታችን የጠራንና ስጋዬን የበላ ደሜን የጠጣ ለዘላለም ህይወት አለው ይኖራል ብሎ የተናገረውን ቃል የፈጸምን ነን። ፕሮቴስታንቱ ወይም የመናፍቁ ዓለም ግን ከዚህ ቀደም ቤተክርስቲያንን ሲከሱ፣ መስቀል ስንሳለም አባቴ የሞተበትን ሽጉጥ አትሳለም ሲሉ፣ ከበሮውን ስንመታ ጸናጽሉን መቋሚያውን ይዘን እግዚአብሔርን በዝማሬ በሽብሸባ በይባቤ ስናመሰግን እናንተ ኦሪታውያን ናችሁ፣ የሐዲስ ኪዳን ትምህርት አልገባችሁም፣ እናንተ ከበሮ ይዛችሁ እንደ ብሉይ ስርዓት ታገለግላላችሁ፣ ስለዚህ እናንተ ገና መታደስ ይገባችኋል፣ አሮጊቷ ሳራ ነች ኦርቶዶክስ እያሉ ሲሳለቁብን የነበሩ የመናፍቁ ዓለም ዛሬ አንድ በአንድ ያስጣሉንን ወይም ሊያስጥሉን የሞከሩን፣ በእርግጥ አላስጣሉንም፣ ብዙዎች ግን ጥለው ወጥተው ሄደዋል። ይሄንን ሰምተው እንደዚህ ያደርጉ የነበሩ መናፍቃን ዛሬ የእኛን የኦርቶዶክሳውያንን መገልገያ ነዋየ ቅድሳቱን፣ መስቀሉን፣ ከዛም አልፎ ተርፎ ደግሞ የቅዱስ ያሬድ ዜማን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የምናገኘውን የቅዱስ ያሬድ ዜማ የሆነውን ስርዓተ አምልኮዋን፣ ስርዓተ ማህሌቷን ወይም ከማህሌቱ የሚገኘውን ከቅኔ ማህሌቱ ላይ የሚገኘውን ዜማ በመያዝ የቤተክርስቲያን ዘማሪያን የሚዘምሩትን ዜማ በመያዝ ሌሎችን ለማሳሳት ሙከራ እያደረጉ እንዲሁም ደግሞ ሌሎቹን ለማደናበር እየሞከሩ ይገኛሉና ይሄንን እንግዲህ እግዚአብሔር አምላካችን እሱ ጥበብና እውቀት ይስጠንና በምሕረቱ በቸርነቱ በሃይማኖት እንድንጸና ይርዳንና ከዚህ በፊት ያስጣሉን የነበረውን እንዴት እንደሆነ በፊት ባለፉት ጊዜያቶች ተመልክተናል። አሁን ደግሞ መዝሙራችንን እንዴት እየዘመሩ እንደሆነ፣ ከዚህ በፊት አያስፈልግም፣ አሮጊቷ ሳራ ነች፣ ዝማሬው መቋሚያው ጽናጽሉ አያስፈልግም፣ ይብቃችሁ፣ ኦሪታውያን ናችሁ፣ ታደሱ ሲሉ የነበሩት ዛሬ ደግሞ በራሳቸው አዳራሽ ውስጥ እንዴት አድርገው የተጠቀሙበት እንደሆነ እኛን ዝማሬ ይዘው እንዴት አድርገው እንደሚያበላሹት አስተካክለው እንኳን ማለት ሳይችሉ ቀርተውና ኮርጀው እኛን ሲያስጥሉ የነበሩ ሰዎች ዛሬ የእኛን ንዋየ ቅድሳት፣ ዛሬ የእኛን ዝማሬ፣ የቅዱስ ያሬድን ዜማ እንዴት እንደሚያበላሹት፣ እንዴት ይዘው የዋሃንን እንደሚያሳስቱ አንድ ናቸው ለማስባል የሚያደርጉትን ሙከራ ተመልክተን እንመለስ። ከዚያ በኋላ እንነጋገራለን።
ሊረዳው ያልቻለ
የለም ያልሞከረ።
ክርስቶስ ተንሥአ እሙታን በኃይል ወሥልጣን።
ተመልሰናል። እንግዲህ እንዳያችሁት ነው የተወደዳችሁ ኦርቶዶክሳውያን፣ ቅድም ባነበብኩላችሁ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? የሚያምን ከማያምን ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ህብረት የለውም፣ ጨለማ ከብርሃን ጋር ህብረት የለውም ብሎ አስቀምጧል። እነሱ በተለያዩ ቃላቶቻቸውና መድረኮቻቸው ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን ኢየሱስ ክርስቶስን እንደማታውቀው፣ ኢየሱስ ክርስቶስን እንደማትሰብከው፣ ኦሪታዊት እንደሆነች፣ የአዲስ ኪዳን መገለጥ ለእሷ እንዳልመጣ አድርገው ይናገራሉ። የእኛ ስርዓቶች ሁሉ መታደስ እንደሚገባቸው፣ ኪዳኑ እንደማያስፈልግ፣ ቅዳሴው እንደረዘመ፣ ማህሌቱ፣ ጸናጽሉ፣ ከበሮ እንደማያስፈልግ ሲናገሩ የዋሃንም እነሱን ተከትለው እውነት ነው ቤተክርስቲያን እንዲሆናለች፣ ይበቃታል፣ ልትታደስ ይገባል ብለው ኪቦርዱን፣ ጊታሩንና ከበሮውን፣ ዘመናዊውን ከበሮ ወደ ቤተ መቅደስ ለማስገባት ጥረት ሲያደርጉ ብዙ ጊዜ ተመልክተናል። አሁን ግን በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዲባል ብዙዎች የእነሱን ድምፅ ሰምተው ይሄን ሰምተው ጥለው ሄደዋል። እኛ ግን ከአባቶቻችን በትውፊት የወረስናቸውን ስርዓተ አምልኮ ስናደርግባቸው የነበሩ ንዋያተ ቅድሳቶችን ጠብቀን የእግዚአብሔር ቤትን አገልግሎት ስናገለግልበት ቆይተን አሁንም እያገለገልንበት ይዘን በመገኘታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑ እሙን ሆኖ ሳለ በየአዳራሾቻቸው ግን ከበሮአችንን፣ መቋሚያችንን፣ ጽናችንን ሌላውንም ጭምር ሳይቀር ይዘው በመግባት ልብሰ ተክህኖንም በመልበስ መጾር መስቀሉንም በመያዝ የዋሃንን እያሳቱ ይገኛሉና ምንድን ነው አሁን የሚፈልጉት? ማለት ምን ለማለት ፈልገው ነው? የሚያስተላልፉትስ መልእክት ምንድን ነው? ከኛ የወጡ ከሆኑ አንድ ጊዜ በርቶላቸው ወደ ጨለማው የሄዱ የካዱትን መመለስ ከባድ ነው ስላለ መጽሐፍ፣ ባሉበት የራሳቸውን ስርዓት መከወን፣ ትተው የሄዱትን ጥለው የሄዱትን እንደገና መሻት ለምን አስፈለገ የሚለውን መጠየቅ ያስፈልጋል። ኦርቶዶክሳውያን ልብ ልትሉ የሚያስፈልገው ብዙ የዋሃን አሉ። በዛ ቤት የሚደረገው በአዳራሹ የሚደረገው ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሚመስላቸው፣ ምክንያቱም መቋሚያውን ሲያዩ፣ ጸናጽሉን ሲያዩ፣ ከበሮውን ሲያዩ፣ ጽናውን ሲያዩ፣ ልብሰ ተክህኖውን ሲያዩ አንድ እንዲመስልና ይሄ ምንድን ነው ልዩነቱ ብለው ወደ እነሱ አዳራሽ ቀስ እያሉ ተስበው ሄደው በዚያው እንዲቀልጡ ዘዴ የተጠቀሙ መሆኑን ልብ ልንል ይገባል። እኛ ግን በሃይማኖት ጸንተን አባቶቻችን የሰጡንን በትውፊት ያገኘነውን በሕግ በስርዓት ያገኘነውን እግዚአብሔር የምናመሰግንበትን መንገዳችንን ይዘን ጠብቀን እያገለገል እየተጠቀምን እንገኛለን እና ኦርቶዶክሳውያን በዚህ ልብ ልትሉ ይገባል። ለፕሮቴስታንቱ ዓለም ለመናፍቁ ዓለም ግን ሰዎች መጠየቅ የምፈልገው ምንድን ነው ዓላማችሁ? ፍላጎታችሁስ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዓዛ ከናፈቃችሁ መመለስ ይገባል። የተስተካከለውን ጥርት ያለውን አባቶቻችን ለብዙ ዓመታት ተምረው በትምህርት አግኝተውት በጸጋ አዳብረውት በመንፈስ ቅዱስ ታግዘው የሚዘምሩትን ዝማሬ የሚያመሰግኑትን ምስጋና ከናፈቃችሁ ሀብተ ወልድና ስመ ክርስትናን እንደገና በቄደር አግኝታችሁ የካዳችሁ ተመልሳችሁ ከቤተ ክርስቲያን መዓዛ መቋደስ ትችላላችሁ። አይ እንዲሁ ይዘን ብቻ እንቀመጣለን ከሆነ ለምን የሰው ትቀላውጣላችሁ? የራሳችሁ ኪቦርዱ አለ፣ የራሳችሁ ጊታሩ አለ፣ የራሳችሁ ሳክስፎኑ አለ። በራሳችሁ መጠቀም ነው። የዋሃንን ለማሳት አይከኑን መስቀሉን አንገታችሁ ላይ አንጠልጥላችሁ ቀሚሱን ለብሳችሁ ልብሰ ተክህኖውን ይዛችሁ መቋሚያውን ጽናውን ይዛችሁ የምትገኙት በምን አንጻር ነው? ከምን አግባብ ነው? በመሰረቱ ኦርቶዶክሳውያን ልብ ልትሉ የሚገባው የፕሮቴስታንቱ ዓለም እምነት የመጣው ትላንትና ነው፣ በ16ኛው መቶ ክፍለ ዘመን። መጽሐፍ ቅዱስንም ያወቀው በዚህች ንጽሕት ቅድስት በሆነች በኦርቶዶክሳዊ ተዋሕዶ እምነት ነው። ይሄን የመጽሐፍ ቅዱስን ቃል የሰሙትም ከዚህች ቤት ነው። ክርስትናን ሃይማኖትን ጠብቃ ለትውልድ ያስተላለፈች ኦርቶዶክሳዊት ንጽሕት ቅድስት ተዋሕዶ ቤተክርስቲያናችን ነች። በምንስ ክርስቶስን ይሰብካሉ? ከየትስ ያውቁታል? ስለዚህ ምስጋናው የቤተ ክርስቲያን ምስጋና ነው። ዝማሬው የቤተ ክርስቲያን ዝማሬ ነው። አንፈልግም፣ ቤተ ክርስቲያን አርጅታለች፣ እኛ ብርሃን በርቶልናል፣ ኢየሱስን አውቀነዋል ብላችሁ ከወጣችሁ በኋላ ድጋሚ የቤተ ክርስቲያንን ንዋየ ቅድሳት መጨበጥ፣ የቤተ ክርስቲያንን አገልግሎት መቀላወጥ ለምን አስፈለገ? ትታችሁ ከወጣችሁ ለምንድነው አገልግሎቱን ስም አትተውልን? ለምን የዋሃንን ታስታላችሁ? ስለዚህ እኔ ልላችሁ የምፈልገው ኦርቶዶክሳውያን እንደነዚህ ያሉ ቀሳጤዎች ሃይማኖትን የሚበርዙ፣ የተጻፈውን የሚያጣምሙ፣ የነሱ ያልሆነውን የሚቀበሉና የሚወስዱና የሚገለገሉ የሚያገለግሉ እንደነዚህ አይነት ቀሳጢዎችን እወቁባቸው፣ እወቁባቸው። የእነርሱ ያልሆነውን ነገር ደግሞ ያልተፈቀደውን የሚነኩ ደግሞ የጊዜ ጉዳይ ነው እንጂ መቀጸፋቸው የማይቀር ነው። ኦዛን ማስታወስ ያስፈልጋል። ኦዛንን የእግዚአብሔር ታቦትን ነክቶ ምን እንደሆነ መጽሐፍ ቅዱስ ይነግረናል። ሳይገባው ሳይፈቀድለት፣ አሁንም እናንተ ሳይፈቀድላችሁ ሳይገባችሁ፣ መቋሚያው እኮ የራሱ ስርዓት አለው። በምን መልኩ እንዴት እንደሚያዝ እንዴት እንደሚገለገልበት። ጸናጽሉ የራሱ ስርዓት አለው። ከበሮ የራሱ ስርዓት አለው። በትምህርት ነው የሚመጣው። ይሄ እግዚአብሔር ሲፈቅድ እግዚአብሔር ሲረዳ ነው የሚመጣው። በምን ምክንያትና በምን መንገድ ያዛችሁት? ስለዚህ ኦርቶዶክሳውያን ልታውቁባቸው ይገባል። ፕሮቴስታንቶች እያደረጉ ያሉት ትላንትና የቀበሮዋን ታሪክ የቀበሮዋንና የቁራዋን ታሪክ፣ ቁራዋ በአይኗ አይታ ሙዳ ስጋ አግኝታ በመንቁሯ ይዛ ዛፍ ላይ ተቀመጠች ይባላል። እያሸተተ የመጣው ቀበሮ ግን ስጋው ያለበት ስፍራ ሲደርስ ቁራ ብድግ አድርጋ ዛፍ ላይ ቁጭ ብላለች። ከዚያ ምን ማድረግ ነበረበት? ማስጣል ነበረበት። ቁራዋን የሆነ ያልሆነ ነገር ብሎ እንድትጮህ አድርጎ ስትጮህ ከእጇ ከአፏ በአፏ በመንቁሯ የያዘችው ስጋ ሲወድቅ ቀበሮ ስጋውን ይዞ ሄደ። መናፍቃኑ እያደረጉት ያለው ይህንን ነው። እኛ ከአባቶቻችን በትውፊት ተቀብለን ነው የመጣነውን በስርዓተ አምልኳ ደንግጋ እግዚአብሔርን የምታመልክበት የነበረውን ንዋየ ቅድሳት ይዘን ለሺህ ዓመታት ለብዙ ሺህ ዓመታት ይዘን እግዚአብሔርን እያገለገልን የነበርንበትን ንዋየ ቅድሳት ሲያጣጥሉ ስርዓቱን ሲንቁ የነበሩ መናፍቃን ትላንትና አያስፈልግም ያሉትን መቋሚያ ጨብጠው ዛሬ ሰዎችን ያሳስታሉ። ትላንትና አያስፈልግም ያሉትን ከበሮ ይዘው ዛሬ ትላንት አያስፈልግም ያሉትን የቅዱስ ያሬድ ዜማ ይዘው ዛሬ ያጣምማሉ፣ ያበላሻሉ፣ ያወላክፉታል። ስለዚህ ኦርቶዶክሳውያን ልታውቁ ይገባል። መናፍቃን ደግሞ ተው በቃ፣ የሰው ወርቅ አያደምቅም። እናንተ የራሳችሁ የምትገለጡበት አለ፣ ዳንኪራ የምትረግጡበት፣ ይሄ እንደ መላእክት የሚዘመርበት ነው። ይሄ እግዚአብሔር በተመስጦ የሚመሰገንበት ነው። አመድ ላይ የተንከባለላችሁ የምትረግጡበት የራሳችሁ አለ፣ እየዘለላችሁ እየጨፈራችሁ። ስለዚህ እሱን ያዙ። ይሄ ልታደርጉ ይገባል። የቤተ ክርስቲያንን መገልገያ ንዋየ ቅድሳት ለቤተ ክርስቲያን ተው። ለኛ ለኦርቶዶክሳውያን ምእመናን ደግሞ መልእክቴ ልታውቁባቸው ይገባል፣ ልትቃወሙ ይገባል። በዚህ ዙሪያ ላይ ከፍተኛ ንቅናቄ አድርጎ ከፍተኛ challenge ፈጥሮ ንዋየ ቅድሳታችንን ልናስከብር ይገባል። የኛ የሆነው የኛ ነው፣ በቃ የኛ ነው። ከበሮ የኛ ነው፣ ጸናጽሎ የኛ ነው፣ የቅዱስ ያሬድ ዜማ የኛ ነው። ከየት አመጡት? ሁሉም የኛ ነው። ስለዚህ የኛ የሆነውን ይተውልን። በቤተ ክርስቲያን ስልጣን ላይ ያላችሁ አባቶቻችን እናንተን መናገር አይቻልም፣ ግን እባካችሁ የቤተ ክርስቲያን እንደሆነ በዚህ በ patent right በማሰጠት ዙሪያ ላይ የቤተ ክርስቲያን ንዋየ ቅድሳትን የቤተ ክርስቲያን ብቻ እንደሆነ ማስመዝገብ ይገባል። በዚህ ላይ በሕግ ክፍል ላይ የምትሰሩ አባቶቻችን ይህን ጉዳይ ልታጤኑት ይገባል። ከበሮ የኛ ነው፣ ተመዝግቦ ሊቀመጥ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ተብሎ ጽናው ጸናጽሉ መቋሚያው የኛ መሆኑ ሊታወቅ ይገባል። ልብሰ ተክህኖ በእንዲህ አይነት መንገድ በሕግ አግባብ ካስመዘገብነው ማንም አንስቶ እንደ ልቡ የመጠቀም መብት የለውም። ዛሬ ግን እንክሰስ እንኳን ብንል የእኛን ንዋየ ቅድሳት ዘረፉ፣ የእኛን ተጠቀሙ ብለን እንኳን እንክሰስ ብንል patent right የለንም። ስለዚህ አባቶቻችን ላይ ያላችሁ በዚህ ጉዳይ ላይ ልትሰሩ ይገባል። ኦርቶዶክሳውያን ደግሞ ይሄ ልትቃወሙ ይገባል። መናፍቃን ደግሞ ተዉ፣ ከወጣችሁ በወጣችሁበት መንገድ ሄዳችሁ በራሳችሁ መስመር አገልግሉ። ይሄን ለማለት ነው። እነዚህን ዝማሬዎች ተመልከቷቸው። ስለዚህ እነዚህ ዝማሬዎች የእኛን እየቀላወጡ የዋሃንን የሚያስቱበት ነውና በዚህ ጉዳይ ላይ ኦርቶዶክሳውያን በሙሉ ልትሰሩበት ይገባል። ሁላችንም በዚህ ጉዳይ ላይ ነቅተን የራሳችን ነገር ልናስጠብቅ የራሳችን ነገር ይዘን አባቶቻችን ለኛ ደብቀው በየዋሻው በየፍርክታው አስተላልፈው በክፉ ዘመን እሳቱን ዘመን አልፈው አላውያንን ነገስታት አልፈው ለኛ ሃይማኖትን ከነንዋየ ቅድሳቱ ከነ ትውፊቱ እንዳወረሱን እኛም ደግሞ ለልጆቻችን ጠብቀን ማውረስ ይገባናል። ይሄ ልንሰራ ይገባናል። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዮፍታ ቲዩብን like አድርጉ፣ subscribe አድርጉ፣ share አድርጉ፣ ሀሳቦቻችሁን ስጡን። ጥያቄዎች ካላችሁ ጠይቁ።
መልስ የሚመለስበት የእግዚአብሔር ቤት ውስጥ ነው ያለነው። እግዚአብሔር ይመልሳል። ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ምሉ ነች፣ ስንዱ እመቤት ነችና ጥያቄ ካላችሁ ጥያቄዎቻችሁን እንቀበላለን። ቤተሰብ እየሆናችሁ ከኛ ጋር እንድትሆኑ በእግዚአብሔር ስም ጠይቃለሁ። ቤተሰብ ሆናችሁ ደግሞ የምትከታተሉኝን ሁሉ በእግዚአብሔር ስም አመሰግናለሁ። አብራችሁን ስለቆያችሁ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ቆዩ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ